ሰላም ውድ ኢትዮጵያውያን፣ እንደምን አላችሁ? አለው ደህና ነኝ፣ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ ይብዛልኝ ምኞቴ ነው። ዛሬ እንግዲህ ምሳ ልሰራ ነው። ምሳ ደግሞ የምሰራው ፎሰሊያ በላህም ይባላል። እዚህ ጋር 6 ፍሬ ቲማቲም አዘጋጅቻለሁ ማለት ነው። እንደምታዩት ድቅቅ አድርጌ ከትፌዋለሁ። Fresh ቲማቲም ነው። እዚህ ጋር ደግሞ ሩብ ኪሎ ስጋ አለኝ። እዚህ ጋር ሙሉ ነጭ ሽንኩርት አለኝ። ለወጡ ላንድ የሚበቃኝን ያክል ነው ጨው አብሬ ያዘጋጀሁት። እዚህ ጋር ደግሞ ቅመም አለ። ከሁሉም አይነት ትንሽ ቅመም እናደርጋለን። እዚህኛው ምግብ ላይ የሚፈለገው ጣዕም የነጭ ሽንኩርቱ ስለሆነ ማለት ነው። ሩዛችንን እንዘፈዝፋለን። እንግዲህ የሌላው ሂደት እስኪያልቅ ሩዝ ውሃ ውስጥ ይቆያል ማለት ነው። ምክንያቱም ጥሩ ነው። ጨውና ሙቅ ውሃ አድርገን እንደዚህ እንዘፈዝፈዋለን። ፎሰሊያው ራሱ በስሏል። እንደዚህ እናስቀምጣለን። እዚህ ጋር ድስቱ ስለሚፈለግ እንግዲህ ውሃ ያወጣል። ውሃውን እስከሚመጥና እስከሚበስል ድረስ እናቁላለዋለን ማለት ነው። እየከደን ነው። ብዙ አቁላልቸዋለሁ። እንግዲህ በስሏል። ድስቱም እንደመያዝ እያደረገው ነው። የፈጨነውን ቲማቲም እንጨምራለን ማለት ነው። ቲማቲሙም እንግዲህ ውሃውን እስከሚመጥ ድረስ እና እንደዚህ ድቅቅ እስከሚል እስከሚበስል አብረን እናሸዋለን። ውሃውን ከመጠጠ በኋላ ሙቅ ውሃ እዚህ ጋር እያፈላው ነው እንደምታዩት እጨምረዋለሁ ማለት ነው። ቪዲዮን ከወደዳችሁት እንግዲህ like፣ share፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። ሞክሩት፣ ትወዱታላችሁ። ቲማቲሙን የራሱን ውሃ ጨርሶ ሌላ ውሃ ጨምሬ በስሏል ማለት ነው። ይሄን ይመስላል። ስጋው በጣም በስሏል፣ ይቆረጣል፣ ማየት ትችላላችሁ። አሁን ደግሞ አብረን ፎሰሊያውን እናደርግና ይህን ደግሞ ለአንድ 10 ደቂቃ አብረን እንተወዋለን። ከ10 ደቂቃ በኋላ ነው እንግዲህ የከፈትኩት። ይህን ይመስላል። አሁንም እንደገና ሌላ ሙቅ ውሃ እጨምራለሁ ማለት ነው። ምናልባት 25 ደቂቃ ወይ ግማሽ ሰዓት እንተወዋለን ማለት ነው። እንደምታዩት መጥበሻ ላይ ዘይት አድርጌያለሁ፣ ግሎልኛል። የፈጨሁትን ነጭ ሽንኩርት ሳናቋርጥ ቶሎ ቶሎ እኩል እንዲበስልልን እናማስለዋለን ማለት ነው። አናቋርጥም በጭራሽ። ያው ጨው ስላለው መጥበሻው ላይ የመያዝ ባህሪ ያለው ግን እሽት እሽት እያረጉ እያስለቀቁ ማማሰል ነው ማለት ነው። ቅመም አብሮ ይታሻል፣ ይጨመራል። እንደዚህ ያው ዘይቱ እዚህ ጋር እንትን ያለው አየር ላይ ያለው እንግዲህ አይታችኋል። ስጋው ላይ ምንም ብዙ አይደለም ያለው ዘይት፣ ለዛ ነው እንዲህ እያደረግን እስከሚበስልልን ወይም አጋም እስከሚመስል ይሄን ይመስላል እንግዲህ ነጭ ሽንኩርቱ። ይኸው እንደምታዩት አለቀ ማለት ነው። የነጭ ሽንኩርቱ ጣዕም ስለሚፈለግ ያው ብዙ ቅመም አይጨመርም። ከለሩም እንደምታዩት ይሄን ይመስላል። ከዚህ በላይ መወፈርም መቀጠንም የለበትም። እንግዲህ ሰው እንደ ቤቱ ነው። እናንተም ከወደዳችሁት በቤታችሁ ሞክሩት። Like፣ share፣ subscribe ማድረጋችሁን ግን እንዳትረሱ። ያው ቪዲዮን ከወደዳችሁት ማለት ነው። ከዛ አልቋል፣ በስሏል። ይሄን ይመስላል። እንግዲህ ሩዙም ይሄንን ይመስላል። አልተሰባበረም፣ እንደምታዩት ነው። ደስ ይላል በጣም።